በረከት ከሳምንት የቀረበውን ሀሳብ ይዘህ እንደቀረብክ ተስፋ አድርጋለሁ። እስቲ ከምን ትጀምራለህ? የዛሬውን ሀሳብ ደግሞ።
ባለፈው ሳምንት የጌታ ኢየሱስ ክርስቶስን ሕይወት እየተመለከትን ነበረ። እንደ እግዚአብሔር ልጅነቱ በእግዚአብሔር ልጅነት ስልጣን የራሱን ሕይወት በተመለከተ የሚያደርጋቸው ነገሮች ነበሩ፣ በራሱ ባህሪ ማለት ነው፣ ከእግዚአብሔር ውጪ።
Right.
እንዲሁም ደግሞ የተሾመበትን ወይንም የተቀባበትን አገልግሎት በተመለከተ ደግሞ እንደ እግዚአብሔር ባሪያ፣ እግዚአብሔር ጌታው እንደመሆኑ ማለት ነው፣ ከእግዚአብሔር እያየ የሚያደርገውን ነገሮች ከፋፍለን እያየን ነበር። ይህንን ማየት ለምንድን ነው የሚጠቅመን? ዛሬ የእግዚአብሔር ልጆች የሆንን እኛ በልጅነት ስልጣናችን ምን ማድረግ እንደሚገባን፣ እንዴት ማድረግ እንደሚገባን፣ እንዲሁም ደግሞ በአገልግሎት ስልጣናችን ምን ማድረግ እንደሚገባንና እንዴት ማድረግ እንደሚገባን ለማወቅ ነው። ሁለቱን ከቀላቀልናቸው ችግር ውስጥ እንገባለን።
Okay.
ምናልባት በህይወታችን ውስጥ በኑሯችን ውስጥ ችግር ኖሮ ሊሆን ይችላል። ያንን ችግር እንዴት ነው የምንፈታው? እግዚአብሔር ያንን ችግር ሲፈታው በውስጣችን ማየት አለብን ወይስ እግዚአብሔር መጥቶ ያንን ችግር እስኪፈታልን እግዚአብሔርን መጠበቅ አለብን? ወይንም ደግሞ እግዚአብሔር የሰጠንን ባህሪ ተጠቅመን ያንን ነገር መፍታት አለብን?
ምንድን ነው ማድረግ ያለብን? በዚህ ትልቁ ችግር
ምንድን ነው ማድረግ ያለብን? መጽሐፍ ቅዱስ በዚህ አቅጣጫ የሚናገረውን አንድ ክፍል ላንብብ። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 2 እንደዚህ ይላል፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ በእውቀት እግዚአብሔርን በማወቅ ለሕይወትና ወይንም እግዚአብሔር ለሚኖረው አይነት ኑሮና እግዚአብሔርን ለመምሰል የሚሆነውን ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል።
okay.
ለሕይወታችሁ የሚያስፈልጋችሁን ነገር ሁሉ እግዚአብሔር ሰጥቷችኋል ይላል። ይኸውም እግዚአብሔር መምሰልን ነው። ይኸውም የመለኮት ባህሪ ተካፋይ መሆንን ነው። የመለኮት ባህሪ ተካፋይ ከሆናችሁ መለኮት እንደሚያደርግ ወይንም እግዚአብሔር እንደሚያደርግ ራሳችሁ ተነስታችሁ ማድረግ ትችላላችሁ ማለት ነው። ችግር ሲፈጠር በሕይወታችሁ ውስጥ የእግዚአብሔርን ባህሪያት አውቃችሁ ተነስታችሁ ልክ እግዚአብሔር እንደሚያደርግ እናንተ ያንን ችግር መፍታት ይኖርባችኋል ማለት ነው። አንድ ሕፃን ልጅ ቤተሰቦቹ ካሳደጉት፣ አብልተው አጠጥተው አስተምረው ካሳደጉት በኋላ 18 ዓመቱ ላይ ልክ እንደ ሕፃንነቱ ቢርበው ተነስቶ እንጀራ አጉርሱኝ ቢል የማይሆን ነገር ነው።
የማይሆን ነገር ነው።
ምክንያቱም የአባቱና የእናቱ ባህሪ ያለው እንደ ሰው ማለት ነው። ያን ባህሪ አድጎ መብላት ነው።
Right.
ስለዚህ የራሱን ምግብ መብላት ይችላል ያ ሰው። ሽንት ቤት ለመጠቀም ቢፈልግ እናትና አባቱን እርዳታ አይጠይቅም። ተነስቶ ነው የሚገባው። የሚያሳፍር ነው እናትና አባትን በዚህ እድሜ ወስዳ ሽንት ቤት አስጠቅሙኝ ማለት፣ እንደ ሕፃን ልጅ ማለት ነው። ራሱን ችሏል ማለት ነው። መንፈሳዊው ኑሮ ልክ እንደዚህ ነው። ህይወታችሁ ላይ matured ከሆናችሁ በኋላ፣ ከበሰላችሁ በኋላ፣ ካደጋችሁ በኋላ፣ የእግዚአብሔርን ባህሪ እንዳላችሁ ካወቃችሁ በኋላ በህይወታችሁ ላይ ለሚፈጠረው ነገር አባታችሁን እግዚአብሔርና ይህንን ነገር ፍታልኝ ማለት እውነቴን ነው የምነግራችሁ አሳፋሪ ነው። ተነስተን በልጅነት ስልጣናችን እግዚአብሔር የሚያደርገውን ነገር ለማድረግ መለማመድ ይኖርብናል። ባለፈው ሳምንት ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ እግዚአብሔርን ለመምሰል ራስህን ምን በል ይለዋል? አስለምድ። እግዚአብሔርን ለመምሰል ራስን አስለምድ ምን ማለት ነው? እግዚአብሔር ነገሮችን እንደሚያደርግ ማድረግ ተማር። ለምሳሌ ፍቅርን እንደ ምሳሌ ልውሰድ። ፍቅር በጣም ጠቃሚ ነገር እንደሆነ ክርስቲያኖች ሁሉ ያውቃሉ። ሰዎችን መውደድ እንዳለባቸው፣ ማድላት እንደሌለባቸው፣ በራስ ወዳድነት ምኞት መመላለስ እንደሌለባቸው ያውቃሉ። መፍትሄ አድርገው ግን የሚወስዱት ምንድነው? መጸለይን ነው። እግዚአብሔር ሆይ ፍቅርን ስጠን፣ እግዚአብሔር ሆይ ፍቅርን ስጠን፣ እግዚአብሔር ሆይ ፍቅርን ስጠን። ግን ፍቅር በውስጣቸው ነው ያለው። እግዚአብሔርን ለመምሰል ራስን አስለምድ ካለ ያንን ፍቅር አውጥተው መለማመድ መማር መቻል አለባቸው። እንዴት ነው የሚችሉት? መጽሐፍ ቅዱስ ስለ ፍቅር የሚወስደውን አንድ ባህሪ ውሰዱና ያንን ባህሪ apply ማድረግ ጀምሩ። ፍቅር በደልን አይቆጥርም። ለምሳሌ የበደሏችሁ ሰዎች ካሉ ተነሱና ይቅር በሏቸው።
Yes.
Start it
መለማመድ በዛ መልኩ ማለት ነው።
መለማመድ ጀምሩ። ማንም ሰው ሁለታችንም ሳይክል መንዳት እንችላለን። ሳይክል ግን ከእናታችን ማህፀን ተምረን አይደለም የወጣ ነው መንዳት።
የሆነ ቦታ ላይ እንለምድ ነው።
ወጥተህ ወድቀህ ተጋግጠህ ተነስተህ ነው የለመድከው።
Right.
ስለዚህ መውደቅ አለ እግዚአብሔርን መምሰል ስትለማመዱ ምንም ችግር የለውም። ስለዚህ ስሜታችሁ የሚላችሁን ነገር ትታችሁ መጽሐፍ ቅዱስ የሚላችሁን ነገር የእግዚአብሔር ፍቅር በውስጣችሁ አለ፣ የእግዚአብሔር የመለኮታዊ ባህሪ ተካፋዮች ሆናችኋል ካለ፣ የእግዚአብሔር መለኮታዊ ባህሪ አንዱ ደግሞ ፍቅር ከሆነ፣ ፍቅር በውስጣችሁ ካለ ይቅር ማለት እችላለሁ ማለት መጀመር አለባችሁ። ከዚያ ተነሱና ይቅር በሉ ያንን ሰው። በትንሹ ተለማመዱ። ከዛ መውደድ ፍቅርን እያሳደገ ይመጣል በውስጣችሁ ማለት ነው።
Right፣ እውነት ነው፣ እውነት ነው፣ እውነት ነው።
ለ20 ለ30 ዓመት ፍቅርን እባክህ ጨምርልኝ፣ ይቅር ማለትን አስተምረኝ ብላችሁ ጸልያችሁ በህይወታችሁ ውስጥ ምንም ነገር ያልተለወጠበት ምክንያት ይህ ነው። ምክንያቱም ለህይወትና እግዚአብሔር ለመምሰል መለኮታዊ ኃይሉ ያልሰጣችሁ ነገር የለም። You have it already, it's in you። በእናንተ ውስጥ ነው ያለው። ስለዚህ ያንን አውጥታችሁ ተለማመዱ። በሽታ በህይወታችሁ ቢኖር ልክ እንደዚሁ ለሚያምን ሁሉ ይቻላል። ስለዚህ የእግዚአብሔርን እምነት ውስጣችሁ ያለውን እንደ እግዚአብሔር ያለውን እምነታችሁን አውጥታችሁ ያንን ነገር ምን ማለት መጀመር አለባችሁ? መለማመድ መጀመር አለባችሁ ማለት ነው።
ዛሬ በምንናገረው ነገር ላይ በረከት፣ ብዙ ጊዜ እግዚአብሔርን የሚጠብቁ ሰዎች አጋጥሞ ያውቃል? እግዚአብሔርን የሚጠብቁ ብዙ ዘመን ያለፈባቸው ሰዎች in reality እግዚአብሔር እየጠበቃቸው እንደሆነ ነው የማየው።
Yep.
እግዚአብሔር እየጠበቃቸው ማለት ስለ እነሱ ጥቅም ማለት ነው። እነሱ ማድረግ ያለባቸውን ነገር ዛሬ በእምነት ተነስተው ባላቸው በተሰጣቸው ህይወት፣ በአገልግሎት ህይወት አላልኩም፣ በልጅነት ስልጣናቸው ተነስተው መራመድ ሲገባቸው እግዚአብሔር መጥቶ ያን ነገር እንዲያደርግላቸው እግዚአብሔርን ሲጠብቁ የኖሩ፣ ሲጠየቁ በዚህ ነገር ላይ እግዚአብሔርን እየጠበቅኩ ነኝ የሚሉ ሰዎችን ስታስብ ምን ይሰማል? እንደዚህ አይነት ሰዎችን ስታስብ የምትናገረው ነገር አለ? ስለ እንደነዚህ አይነት ሰዎች ዛሬ የገባኝ ነገር አለ። በዚህ ላይ በማያያዝ ከመጨረሴ በፊት እግዚአብሔርን መጠበቅ የሚባለው ነገር በአገልግሎት አቅጣጫ መሰለኝ ዛሬ ከንግግር አዲስ ነገር የገባኝ። ምክንያቱም መጠበቅ ያለብን እስኪያሰማራኝ፣ የት እንደሚሄድ እስኪነግረኝ፣ ምን ማድረግ እንዳለብኝ እስከሚያሳየኝ መጠበቅ አለብኝ ብዬ አስባለሁ። አገልግሎት ምክንያቱም የራሴ አይደለምና። ህይወቴን በተመለከተ ግን እግዚአብሔርን መጠበቅ አለብኝ ብለህ ታስባለህ?
በፍጹም ለህይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ተሰጥቷል። ስለዚህ ህይወትን በተመለከተ ተነስተህ ራስን ማስለመድ ነው ያለብህ። እግዚአብሔርን የምትጠብቁ ሰዎች አሁንም በእግዚአብሔር መንፈስ ሆኜ እነግራችኋለሁ፣ ወይንም እግዚአብሔር በእኔ አድሮ ይናገራችኋል። ተነሱ፣ ራሳችሁን እግዚአብሔርን ለመምሰል አስለምዱ። እግዚአብሔርን የሚጠብቁ ሰዎች ታውቃለህ ወይ አልከኝ። የሚጠብቁ ብቻ ሳይሆን ጠብቀው ጠብቀው እግዚአብሔር ሳይመጣላቸው የሞቱም ብዙ ሰዎች ያውቃል። እግዚአብሔር እነዚያን ሰዎች ስለማይወዳቸው አይደለም። የእግዚአብሔር ፍቅሩ ጥልቀቱ ይህ ነው። ራሱን፣ ማንነቱን፣ ባህሪውን አካፍሎናል። ስለዚህ ያንን ባህሪውን ተነስተን መለማመድ እስካልጀመርን ድረስ ከሰማይ የሚሆንልን ነገር የለም። ከሰማይ የሚሆንልን ነገር ሁሉ already ሆኖልናል። አንድ ክፍል ላንብብ። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 9 ላይ ሲናገር እንደዚህ ይላል፣ እኔ ከሐዋርያት ሁሉ የማነስ ነኝና። ራሱን አሁን ከእግዚአብሔር ልጆች ጋር ሳይሆን እያነጻጸረ ያለው ከሐዋርያት ጋር ነው።
Okay.
ስለዚህ clearly የሚያወራው ስለ አገልግሎት ነው በዚህ ስፍራ ላይ።
Okay.
የእግዚአብሔርን ቤተክርስቲያን ስላሳደድሁ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ ሐዋርያ የሆንሁ እኔ ነኝ። ወይንም በእግዚአብሔር ጸጋ የሚለው በእግዚአብሔር ቅባት ወይንም በእግዚአብሔር ኃይል ለእኔም የተሰጠኝ ጸጋው ከንቱ አልነበረም፣ ከሁላቸው ይልቅ ግን ደከምኩ።
Okay.
ሐዋርያ ከተባሉት ከነ ጴጥሮስ ከነ ዮሐንስ ከነሱ ሁሉ ይልቅ ምን አልኩ አለ እኔ ጳውሎስ ደከሙ። ዳሩ ግን ከእኔ ጋር ያለው የእግዚአብሔር ጸጋ እንጂ እኔ አይደለሁም።
Wow፣ የሚገርም ነው
የደከምኩት የለፋሁት እኔ አይደለሁም፣ በውስጥ ያለው ጸጋ ነው። አምላካዊ ማስቻል ነው። አምላክ ራሱ ነው የለፋው ማለት ነው። በሌላ ስፍራ ሲናገር ምን ይላል?
ያደረገው።
ስለዚህ ምክንያት ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 1 ነው አሁን የማነበው። ስለዚህ ምክንያት ምሕረት እንደተሰጠን መጠን ይህ አገልግሎት ስላለን አንታክትም። ስለ አገልግሎት ነው የሚያወራው፣ አሁን ስለ ሕይወት አይደለም የሚያወራው። ነገር ግን የሚያሳፍረውን ስውር ነገር ጥለናልና በተንኮል አንመላለስም፣ የእግዚአብሔርን ቃል በውሸት አንቀላቅልም። እውነትን በመግለጥ ግን በእግዚአብሔር ፊት ለሰው ሕሊና ሁሉ ራሳችንን እናመሰግናለን ካለ በኋላ ቁጥር 7 ላይ ምን ይላል? ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። ወይንም ይህ treasure፣ መዝገብ የሚለው treasure ነው።
Treasure.
ይህ የከበረ ነገር በሸክላ ዕቃ ውስጥ አለን። ሸክላ ዕቃ የሚለው ስጋውን ነው የሚያወራው። አስተውሉ በደንብ። ስለ መንፈሱ አይደለም እዚህ ጋር የሚያወራው። የምናደርገውን ነገር የምናደርገው ታምራትን የምንሰራው፣ ሐዋርያው ጳውሎስ ሙታንን ሲያስነሳ አይተናል። ሙታንን የምናስነሳው ሽባን የምንፈውሰው ከእኛ አይደለም፣ በዚህ የሸክላ ዕቃ ውስጥ ካለው ከከበረ ነገር ነው። ይህ መንፈስ ቅዱስ ነው፣ እግዚአብሔር ራሱ ነው የሚሰራው ማለት ነው። ይህ አገልግሎቱን በተመለከተ ነው። ይህንን ቃል ወስደን ግን ለህይወታችን ከጠቀስነው ችግር ውስጥ እንገባለን።
Okay።
ምክንያቱም ህይወታችንን በተመለከተ እግዚአብሔር የሚፈልገው አድገን የእሱን ባህሪ እንድንጠቀም ነው እንጂ እሱ መጥቶ ህይወታችንን እንዲኖርልን አይደለም። እሱ መጥቶ ህይወታችንን ከኖረልን ህይወትን አልሰጠንም ማለት ነው።
አብ በራሱ ሕይወት እንዳለ ወልድ በራሱ ሕይወት የለውም።
ወልድ በራሱ ህይወት የለውም ማለት ነው። አብ ነው ዝም ብሎ የሚኖረው ማለት ነው። ግን አገልግሎትን በተመለከተ የተጻፉትን ቃላቶች ዋናው ዓላማችን ይሄ ነው፣ ለህይወታችሁ እንዳትጠቀሙባቸው ነው። አንድ ሰው ስለ ትዳር ይጠይቀኝ ነበረ። ትዳር ትጀምራለህ ወይ ብሎ ማለት ነው። አይ ለጊዜው አላሰብኩም አልኩት። ለምን ሲለኝ እውነቱን ነገርኩት። Hassle ውስጥ መግባት አልፈልግም፣ ወይንም ኃላፊነት ውስጥ መግባት አልፈልግም ለጊዜው።
መብት ነው።
ያ መብቴ ነው፣ ፍላጎቴ ነው፣ መብቴ ነው ማለት ነው። ስለዚህ responsibility ውስጥ መግባት አልፈልግም። ስለዚህ በነፃነት ለጊዜው መኖር እፈልጋለሁ። ነገ ሀሳቤን ልቀይር እችላለሁ፣ አላደርግም አልኩት። ከዚያ በኋላ ይህንን ቃል ጠቀሰልኝ ሰውየው። ምን አለኝ? የእግዚአብሔር ጸጋ እኮ ካንተ ጋር አለ። ስለዚህ በትዳር ውስጥ ስትገባ የእግዚአብሔር ጸጋ ነው responsible የሚሆነው።
አሜን።
አያችሁ፣ ትንሽ ነው የሳተው። አገልግሎትንና ህይወትን ለጣጥሎ አላየም ማለት ነው።
ሕይወትን አለያየም።
እግዚአብሔር ትዳሬን ይኖርልኛል ብላችሁ ትዳር ውስጥ እንዳትገቡ። አያገባውም። በዛ አቅጣጫ ሊመክራችሁ ይችላል። ባህሪውን ሊያሳያችሁ ይችላል። ያንን ባህሪ ተጠቅማችሁ ሚስታችሁን ልትወዱ ትችላላችሁ። ክርስቶስ ኢየሱስ ቤተክርስቲያንን እንደሚወድ አድርጋችሁ ሚስታችሁን ካልወደዳችሁ በስተቀር እግዚአብሔር ለእናንተ አይወድላችሁም።
እንደዛማ ባይሆን ትዳር ባልፈረሰ ነበረ።
በትክክል እግዚአብሔር ቢኖር ኖሮ
የብዙ የእግዚአብሔር ልጆች ትዳር ባልተበላሸ ነበረ።
በትክክል። ስለዚህ አያችሁ፣ ይሄንን ያመጣሁት ለምንድን ነው? ህይወታችሁንና አገልግሎታችሁን ለያይታችሁ ማየት መቻል አለባችሁ። አገልግሎት መንፈስ ቅዱስ እንደፈለገ እያንዳንዳችንን ለስራ ያሰማራናል። ህይወት ግን ሁላችንም እንድንኖረው የተሰጠ ሲሆን ይኸውም የእግዚአብሔርን ባህሪ ከውስጣችን አውጥተን በመለማመድ train በማድረግ ራሳችንን በማስለመድ የምንኖረው ኑሮ ነው።
በረከት፣ እኛ ብዙ ጊዜ አንተም እኔም አንዳንድ ከኛ ጋር የሚያገለግሉት ወገኖች ብዙ ጊዜ focus ኣችን በተለይም በአንተ ትምህርትና እኔ በቴሌቪዥን ላይ በምናቀርባቸው ህይወት ላይ focus አድርገን የእግዚአብሔር ልጅ በመሆናችን የምናደርጋቸውን ነገሮች እና ማድረግ የሚጠበቅብንን እንደ እግዚአብሔር ልጅ በምድር ላይ አሸንፈን የምንኖርበትን ህይወት ነው focus አድርገን ስንናገር የኖርነው። ብዙ ጊዜ ስለ አገልግሎት ብዙም አልተናገርንም። መጽሐፍ ቅዱስ ግን ለሁለት ከፍሎ ነው የሚናገረው። ብዙ ጊዜ ከአገልግሎት አንጻር ያለውንና ከግል ህይወት አንጻር ያለውን ነገር በደንብ አሳይቶናል። በተለይም ስለ ጌታችን ስለ ኢየሱስ ክርስቶስ የግል ህይወት ያሳየህን ነገር በጣም ገርሞኛል። አገልግሎትን በተመለከተ ከአባቱ ያላየውንና ያልሰማውን ምንም ነገር አያደርግም ነበር። የግል ህይወቱን ግን ለምሳሌ ያደረጋቸው ቦታዎችን ስንመለከት ታክስ መክፈል ባስፈለገው ጊዜ አባቱን አልጠበቀም። ተነስቶ መፍትሄ ነው የፈለገው። ወይንም ደግሞ ሌላ ሌላ ነገር ባስፈለገው ጊዜ አባቱን መጠየቅ አልነበረበትም።
ወጀብ በተነሳ ጊዜ ለምሳሌ ወጀቡን ሲገስጽ በልጅነቱ ስልጣን የገሰጸው አገልግሎት አይደለም።
ተነስቶ አዎ በልጅነት ስልጣን
ያ natural disaster ተነሳ፣ storm ኡን ጸጥ በላለው ማለት ነው።
yes ፈቃድ ምንድን ነው? በዚህ ውስጥ የምታስተምረኝ ነገር አለ ወይ ብሎ አልጠየቀም።
በትክክል።
አሁንም የእግዚአብሔር ልጆች የሆንን እኛ በሉቃስ ወንጌል ምዕራፍ 15 ላይ የተጻፉ ሁለቱ ልጆች ጥሩ ምሳሌ ይሆኑልኛል። እኔ ቤት የነበረው ልጅ ትዝ ይልህ እንደሆነ ልጅ ነው። ልጅ መቼም ምሳሌ ነው። ልጅ ከሆነ ልጅ ነው። ግን በማገልገሉ ብዛት የሆነ ነገር የሚሆንለት ይመስለው ነበር። ይሄ ሰው አገልግሎትንና የልጅነትን ህይወት ከፋፍሎ ማየት አልቻለም። በልጅነቱ ማግኘት ያለበትን እንደ ታናሽየው ልጅ ማለት ነው any time ተነስቶ ማግኘት ያለበትን claim አድርጎ መውሰድ ሲገባው በማገልገሉ ብዛት አንድ ቀን አባትየው አስቦ የሆነ ነገር እንዲያደርግለት ነው የጠበቀው። መጨረሻ complaining ነው end up ያደረገው አይተናልና በዚህ አቅጣጫ ብዙ የተጎዱ ወገኖቻችን አሉ።
ያ
አሁንም ጭምር ብዙ እግዚአብሔርን የሚጠብቁ አሉ። እግዚአብሔር እነሱን እየጠበቀ ከመቼ ነው ልጄ መብቱን አውቆ የልጅነት ስልጣኑን አውቆ ተነስቶ ማዕበሉን መገሰጽ የሚጀምረው? Can you imagine ሰው እንዴት ለበሽታ እግዚአብሔርን ይጠብቃል? አንድ ቀን ይፈውሰኛል ብሎ ዛሬ ተነስቶ ስራ መጀመር አለበት ብዬ አስባለሁ። ያልሞተ ሰው ሁሉ never too late። በዚህ አቅጣጫ ሰዓታችን ከማለቁ በፊት ይህ መልእክት ዛሬ ብዙ ሰዎችን ይደርሳል፣ ብዙ ሰዎችን ይጠቅማል ብዬ አስባለሁ። በተለይም አርኖ አንተ ላታውቅ ትችላለህ። እኔ ፕሮግራም ላይ መጥተህ ባገለገልክባቸው አገልግሎቶች ሁሉ የብዙ ሰዎች ህይወት ተለውጦበታል። በአንተ መልእክት የብዙ ሰዎች ህይወት ተነክቷል። ብዙዎች እውነተኛ መንፈሳዊነትንና እግዚአብሔርን መምሰልን ካንተ ትምህርት ተምሯል። እውነት ለመናገር God is my witness። Somehow ደግሞ ነገር የሚያጣምሙ አንዳንድ ግለሰቦችም የተለያየ issue ያላቸው ሰዎች ይኖራሉ። የራሳቸው ጉዳይ። ሁል ጊዜ ሁሉ ሰው እንዲወደን አንጠብቅም። ጌታ ኢየሱስን ሁሉ ካልተቀበለው እኛንም ሁሉ አይቀበለንም። ግን ብዙ millions of millions፣ 98፣ 99% ብዙ ሰዎች ይጠብቁናል። በዚህ አቅጣጫ ቁጭ ብሎ እግዚአብሔር ለሚጠብቁ፣ እጅ እግራቸውን አጣምረው እየሞቱ ስላሉ፣ ዛሬ እንጀራ መብላት ሲኖርባቸው ተነስተው ማዘዝ ያለባቸው ማዘዝ ሲኖርባቸው ቅባትንና ህይወትን ለያይተው ባለማወቅ ብዙ ችግር ውስጥ የገቡ፣ እግዚአብሔር ላይ እያዘኑ ያሉ፣ አልጎበኘኝም፣ ረስቶኛል፣ እነከሌን ብቻ ነው ያሰበው የሚሉ ሰዎችን ምን ትመክራቸዋለህ በዚህ?
አሁንም ሐዋርያው ጳውሎስ ለጢሞቴዎስ ወደ መከረው ምክር ነው የምመጣው። ምክንያቱም ከኔ የበለጠ በጣም ሐዋርያው ጳውሎስ በሚገርም ሁኔታ አስቀምጦታል። እዚያ ላይ ምን ይላል? እግዚአብሔርን ለመምሰል ራስን አስለምድ። ራሳችሁን ተነስታችሁ እስካላስለመዳችሁ ድረስ አሁንም ልክ እንደ ታላቁ ልጅ ኢየሱስ ክርስቶስ የጠፋው ልጅን ምሳሌ በሚናገርበት ጊዜ ታላቁ ልጅ አባቱን ምን አለው? እኔ እንደ ባሪያ ቀኑን ሙሉ ሳገለግልህ፣ ዘመኔን ሁሉ ሳገለግልህ ከጓደኞቼ ጋር እዝናናበት እንኳን አንድ ጠቦት አልሰጠኸኝም ወይም አላረድክልኝም አለው። በጣም የሚያሳዝን ነው። አገልግሎትን ብቻ አባቱ ያዘዘውን ነገር ብቻ ነበር የሚያደርገው። ግን በፈለገ ሰዓት ተነስቶ የሰባውን አርዶ እንደሚበላ መብት እንደነበረ አያውቅም ነበር፣ አባቱን ሳያስፈቅድ ማለት ነው። አባቱ ምን አለው? ከኔ ጋር በነበርክበት ዘመን ሁሉ እኮ የኔ የሆነው ሁሉ ያንተ ነበረ። በፈለክበት ሰዓት ግብዣ ልትደግስ ትችል ነበር። በፈለክበት ሰዓት የሰባውን አርደህ መብላት ትችል ነበር። በፈለክበት ሰዓት የልጅህን መብት ተጠቅመህ የአባት የሆነውን ነገር ሁሉ በህይወት ውስጥ ልታከናውን appropriate ልታደርግ ትችል ነበር። ግን እንደ ባሪያ ብቻ እንደ ትዕዛዝ ብቻ ነበር የኖርከው። ብዙዎቻችን እንደዚህ ነን። ተነሱ፣ የእግዚአብሔር ባህሪ በውስጣችሁ አለ። ተማሩ ያንን። ከአሮጊቶች ተረት ከሚመስል ከዚህ ዓለም ትምህርት ራቁ። ገና fairy tale ነው አይደል ተረት ማለት? ገና እግዚአብሔር አንድ ቀን ይመጣል፣ ከዚያ በኋላ አስማቲውን magic ነገር አድርጎ የሆነ ነገር አድርጎ የሆነ ህይወታችሁን ይቀይረዋል፣ አንድ ቀን እንደማይሆን ህይወታችሁን ያዞረዋል የሚሏችሁን ተረት እርሱት። የማይጠቅም ነው፣ ያ ሽባ የሚያደርግ ትምህርት ነው። ተነሱና እግዚአብሔርን ለመምሰል ራሳችሁን አስለምዱ። እምነትን ተለማመዱ፣ ተስፋን ተለማመዱ፣ ፍቅርን ተለማመዱ፣ ትዕግስትን ተለማመዱ፣ የዋህነትን ተለማመዱ፣ በጎነትን ተለማመዱ፣ ራስን መግዛትን ተለማመዱ። ዳግመኛ የተወለደ ማንነታችሁ እነዚህን ፍሬዎች ያፈራል። ከአገልግሎት በፊት፣ እግዚአብሔር ከሰጣችሁ አገልግሎት በፊት focus on your life። ህይወታችሁ ላይ ትኩረት አድርጉ። ኢየሱስ ክርስቶስ እጅግ ትልቅ ዋጋ የከፈለለት እውነት ይህ ነው። የእግዚአብሔር ልጅነትን ስልጣን ከእንደገና ማግኘት፣ ከመንፈስ ቅዱስ ስለ እግዚአብሔር መማር፣ እግዚአብሔርን አይቶ ራስን ማየት፣ በመስታወቱ ፊት መቆም፣ ራሳችሁን መንፈሳዊ ማንነታችሁን ማየት፣ ኃይላችሁን ማየት። እንደናንተ አይነት ኃይለኛ ፍጡር የለም በዚህ ምድር ላይ። እናንተ እንደ እግዚአብሔር ናችሁ። እግዚአብሔር በሰማይ ማድረግ የሚችለውን ነገር በዚህ ምድር ላይ ማድረግ ትችላላችሁ።
Praise God.
እግዚአብሔርን አትጠብቁ። እግዚአብሔር ጎብኝቶ ዋጅቶ ራሱ መንፈስ የሆነው እግዚአብሔር በስጋ ውስጥ መጥቶ ኃጢአታችሁን ከእናንተ አስወግዶ መንፈስን እውቀት ይሰጣችሁ ዘንድ በውስጣችሁ አምጥቷል። የልጅነት ስልጣን ተሰጥቷችኋል። ከዚህ የሚበልጥ ስልጣን የለም። This is the highest።
ጌታ ይመስገን።
ስለዚህ አትጠብቁ እግዚአብሔርን። ተነሱና ህይወታችሁን ቀይሩ። ተነሱና እግዚአብሔር እንደሚያደርግ ነገሮችን ማድረግ ተማሩ። ብዙዎቹ የማውቃቸው ሰዎች፣ በመጀመሪያ ጥቂት ሰዎችን ነው የማውቀው። ከማውቃቸው ሰዎች ብዙዎቹ የሚበዙት ሀሳባቸው ምንድነው? ሲኦል ላለመግባት ነው ጌታ ኢየሱስ ክርስቶስን የተቀበሉት። ስለ መንፈሳዊ ነገር they don't have no interest። Church የሚመጡት ለመጫወት ነው፣ ከወገኖች ጋር ደስ ስለሚያሰኛቸው ነው። መንፈሳዊ ነገር ለማወቅ አይደለም። ብዙዎቹ እንደዚያ ናቸው።
Sorry.
ከነዚያ ደግሞ አነስ ያሉት ምናልባት በ percent ማስቀመጥ አልችልም፣ ግን አልችልም።
በ percent በግምት
ግን anyway ከነዚያ አነስ ያሉት ቁጥር ያላቸው ሰዎች ደግሞ፣ እነዚያ ሰዎች ደግሞ ለመንፈሳዊ ነገር they are interested፣ ግን they are interested into the ministry። በነገራችን ላይ አንድ ሰው ለምሳሌ በፈውስ ቢቀባ፣ ለምሳሌ አንተ በፈውስ አገልግል ተብለህ እግዚአብሔር በውስጥህ፣ የአንተ ኃይል አይደለም። ትዝ ይልሃል ሽባውን ሰው ባስነሱት ጊዜ ሰዎች ከበቧቸው በአንድ ጊዜ ዮሐንስና ጴጥሮስን።
Yes.
ከዛ ምን አሏቸው? ይህንን እግዚአብሔርን በመፍራታችን ወይም በራሳችን ኃይል እንዳደረግን ለምን ትከቡናላችሁ?
Wow.
እግዚአብሔር የናዝሬቱን ኢየሱስን አከበረው። አሁን እንደዚያ አይነት ሰዎች የእግዚአብሔር ልጅነታቸውን ስልጣኑን ላያውቁ ይችላሉ። ልክ እንደዛ እንደ ትልቁ ልጅ የተሰጣቸውን አገልግሎት ነው የሚቀበሉት፣ የሚያገለግሉት።
ስለዚህ እንደዛ ነው ራሱ
ሊፈውሱ ይችላሉ፣ ግን እውቀቱ ላይኖራቸው ይችላል። አንዳንድ የሚፈውሱ ሰዎች የተሳሳተ ትምህርት ሲያስተምሩ ሰምተህ አታውቅም?
Yes, ብዙ ጊዜ wrong ነገር።
Completely wrong የሆነ ነገር ነው የሚያስተምሩ።
በእጃቸው ግን የሚሆነው ነገር ደግሞ በጣም የሚገርም ነው።
ትልቅ ነገር ነው። ያ ማለት እውነት አላቸው ማለት አይደለም። እውነት ያለው መጽሐፍ ቅዱስ ላይ ነው። It's not out there። እግዚአብሔር እንደፈለገ በሰዎች ሊሰራ ይችላል።
Okay.
ስለዚህ ብዙዎቹ የሚያተኩሩት ምንድነው? አገልግሎት ላይ ነው። አገልግሎት ላይ ቢቀቡ ገንዘብ ሊያገኙ ይችላሉ። ከአገልግሎት ብዙ ሰው ይከተላቸዋል። ልክ እንደ ዮሐንስና እንደ ጴጥሮስ በዛ አቅጣጫ ህይወትን ያሸነፉ ይመስላቸዋል። ግን ህይወትን በህይወት በልጅነታቸው ስልጣን ሳይሆን ያሸነፉት አገልግሎት ላይ የመጡ ሰዎች ገንዘብ ሰጥተዋቸው ነው ህይወትን ያሸነፉ።
Wow. ገንዘብ ያላቸው ሰዎች።
Yeah፣ አንዳንድ አገልግሎት famous ያደርጋል፣ አንዳንድ አገልግሎት አያደርግም። ግን እግዚአብሔር ዓላማው አንተን famous ማድረግ አንተ ገንዘብ እንድታገኝ አይደለም፣ አገልግሎትን እንደ ባሪያ እንድታገለግል ነው የፈለገው። በህይወታችን ግን ሁላችንም ሁልጊዜ በሁሉ ነገር የሚያስፈልገንን ነገር ሁሉ አግኝተን ለበጎ ስራ ሁሉ መትረፍ የምንችልበት ኃይል አለ። ጌታ ኢየሱስ ክርስቶስን በገንዘብ የሚያገለግሉት ሰዎች ነበሩ።
ነበሩ።
ገንዘብ የሚይዝለት ከ staff ኡ መካከል ይሁዳ አንድ ነበረ።
ለህይወት ይጠቀመው ነበር ያን ገንዘብ ወይስ ለ personal life?
ታክስ በመጣበት ጊዜ ትዝ ይልሃል፣ ታክስ መክፈል አለብን ወይ ሲሉት ሂድ ከይሁዳ ይህን ያህል ገንዘብ ወስደህ ለሁላችንም ክፈል ማለት ይችል ነበር። ግን ምንድን ነው ያደረገው?
Wow.
የልጅነት ተጠቀመና personal life ላይ የራሱን ገንዘብ provide አድርጎ በእምነት ገንዘብን አገኘና ከፈለ ማለት ነው።
Personal life ላይ ማለት ነው።
ሄደህ ከአሳ ውስጥ ገንዘብ አውጣ ስጠው። Just what he wanted በልጅነት ስልጣኑ ማለት ነው።
ለራሱ ህይወት የልጅነት ስልጣን።
I am not saying ከአገልግሎት የሚመጣን ገንዘብ ሰዎች ለግል አገልግሎታቸው ለግል ህይወታቸው አይጠቀሙበት እያልኩ አይደለም። I'm not saying that። ምክንያቱም የወንጌል አገልጋይ ከወንጌል ደሞዙን እንዲቀበል መጽሐፍ ቅዱስ ያዛል። ግን እውነቱን ልንገራችሁ፣ የልጅነቱን ስልጣን ቢያውቅ ያ ሰው he doesn't even have to go to the ministry።
እሱ እውነት ነው።
Ministry ውን ልክ ኢየሱስ ክርስቶስ ያደርግ እንደነበረው ለድሆች ይሰጥ ነበር ገንዘቡን ማለት ነው።
እግዚአብሔርን ያገለግልበታል ህዝቡን።
እግዚአብሔር ያገለግልበት ነበር። ገንዘቡም የመጣው በዚያ ምክንያት ነው። ግን አሁንም ሐዋርያው ጳውሎስን ታስታውሱ እንደሆነ አንድ ወቅት በተለይ ደግሞ የቆሮንቶስን ቤተክርስቲያን ለአንድ ዓመት ከ8 ወር በሚያገለግልበት ጊዜ ገንዘብ ከነሱ አልተቀበልም፣ ደሞዝ አልተቀበልም። በእጆቼ እየሰራው ይላል። He just did it። ባህሪውን ተጠቅሞ ማለት ነው። ምን ያህል ገንዘብ እንደነበረው፣ እንዴት ይሰራ እንደነበረ we don't know። ግን ገብቶሃል አይደለም ማወራው?
Yes.
ሁልጊዜ በሁሉ ነገር የሚያስፈልገንን ሁሉ ነገር አግኝተን ለበጎ ስራ ሁሉ የምንተርፍበት እንዲሁም ለሌሎች ሰዎች የምንተርፍበት ባህሪ አለን። ያንን ባህሪ እንዴት እንደምንጠቀምበት ብንማር ሰዎች ሁሉ criticize አያደርጉንም። Dime አንወስድም ከአገልግሎት ማለት ነው።
ከአገልግሎት ደሞዝ ባልተቀበልን ምንም ነገር ባልተባልን።
በትክክል። ስለዚህ እዛ ግርግር ውስጥ መግባት አያስፈልግም። ግን ወደ ሀሳባችን እንምጣና ብዙዎቹ አገልጋይ ለመሆን ነው የሚጥሩት። የመንፈሳዊ ultimate goal ኣቸው ፓስተር መሆን፣ ነብይ መሆን ይመስላቸዋል። No፣ አይደለም። በጣም ጥቂት ሰዎችን ግን አውቃለሁ። እግዚአብሔር እንደ ራሱ ነው የፈጠረኝ። አገልጋዮች እንኳን አይደሉም፣ አልተጠሩም ለሙሉ ጊዜ እንደዚህ አይነት ሰዎች የማውቃቸው ሰዎች።
እሺ፣ ምንድን ነው የሚሉት እነዚህ ሰዎች?
እነዚህ ሰዎች ምንድን ነው የሚሉት? የእግዚአብሔር ባህሪ በውስጤ አለ፣ ያንን ባህሪ ተጠቅሜ ኑሮዬን አሸንፌ በዚህ ምድር ላይ መኖር እፈልጋለሁ የሚሉ ሰዎች ናቸው። እንደዚህ አይነት ሰዎች ለመማር ዳተኞች አይደሉም።
ለአገልግሎትም ሊፈለጉ ይችላሉ። At same time ለአገልግሎትም ቢጠሩ የአገልግሎቱን ለብቻ ለይቶ ነው የሚያዩት።
በትክክል አገልግሎቱ ባሪያዎች ናቸው። እንደ ባሪያ አምላካቸውን ጎንበስ ብለው ያለውን ነገር እያደረጉ ያገለግላሉ። ህይወታቸውን በተመለከተ ግን የሚያሳድጉት የራሳቸውን ባህሪ ነው።
ሁለቱ ልጆች ቅድም ያነሳናቸው ጥሩ ምሳሌዎች ናቸው፣ እንዳትረሱ። ቤት የነበረው ልጅ የአገልግሎት የአገልጋይነቱን እንጂ ልጅነቱን ጉዳይ የሚያውቀው ነገር የለም። በተቀበለው ሕይወት በልጅነቱ ስልጣን ምን ማድረግ እንዳለበት ስለማያውቅ ሁል ጊዜ focus ያደርግ የነበረው አገልግሎቱ ላይ ነው። በማገልገሉ ብዛት እግዚአብሔር የሚባርከው መስሎት ነበር። መጨረሻ ግን የተመለሰለት መልስ የሚያሳዝን ነው። የኔ የሆነው ሁሉ ያንተ ነው የሚል ነው። ያ ልጅ ግን የጠፋው ልጅ ሕይወቱ ትንሽ ዘልዛላ ቢሆንም ምን እንደሚያደርገው ባያውቅም እንኳን ስለ አገልግሎት ምንም ጥያቄ አልነበረውም። ሰው አገልጋይ አልነበረም። ሕይወት ግን ትንሽ ገብቶት ነበር። Anytime ተነስቶ በተቀበለ ሕይወት የሆነ ነገር ማግኘት እንደሚችል መቀበል እንደሚችል ገብቶታል። ትንሽ ተጠቅሞበታል። ከዛም ሰው ህይወት የምማረው ነገር አለኝ። ስለ አገልግሎት የገባው ነገር የለም። የሱም ህይወት ትክክል አይደለም። ቤት የነበረውም ልጅ ደግሞ ስለ ህይወት የገባው ነገር የለም፣ ስለ አገልጋይነት እንጂ። አገልጋይነቱንም ደግሞ wrong way ነው የወሰደው። እግዚአብሔር የተመሰገነ ይሁን። ደህና ሁኑ። ኃይሉ ዮሐንስ ነኝ። Bye bye።